ጤና ይስጥልን ውድ የኢትዮ አውቶሞቲቭ ፕሮግራም ተመልካቾቻችን፣ በዛሬው የትምህርታዊ ዝግጅታችን ተሽከርካሪዎችን ከመግዛታችን በፊትና በምንገዛበት ወቅት መከተል የሚገባንን ስድስት እርምጃዎች እንቃኛለን። አብራችሁን ቆዩ። በሀገራችን ከቅርብ ጊዜ ወዲህ የተሽከርካሪዎች ብዛት እየጨመረ መጥቷል። ይህንንም መሰረት በማድረግ የተሽከርካሪዎች ግብይት በእውቀት ላይ የተመሰረተ ይሆን ዘንድ ልብ ሊባሉ የሚገባቸውን ስድስት ነጥቦች እንደሚከተለው እናቀርብላችኋለን። አንደኛ፣ ተሽከርካሪውን ለምን አገልግሎት ልንጠቀምበት እንደሆነ ቀድሞ መለየት። ተሽከርካሪዎች የሚመረቱት በሚሰጡት የአገልግሎት አይነት ላይ በመመስረት ነው። በመሆኑም ተሽከርካሪውን ለተገቢው አገልግሎት በተገቢው ጊዜና ሁኔታ መጠቀም በግለሰብም ሆነ በሀገር ደረጃ ፋይዳው የጎላ ነው። በመቀጠልም ለሶስት የተለያዩ አገልግሎቶች ምን አይነት ተሽከርካሪዎችን መጠቀም እንደሚገባን እንመለከታለን። እርስዎ ተሽከርካሪ ያስፈለገዎት ለምን አገልግሎት ነው? ተሽከርካሪ ያስፈለገዎት በከተማ ውስጥ ለግል ወይም ለቤተሰብ መንቀሳቀሻ ከሆነ compact፣ sedan አሊያም family car በመባል የሚታወቁትን ባለ ሰባት መቀመጫ የቤተሰብ ተሽከርካሪዎችን እንደ ምርጫው መጠቀም ይመከራል። ነገር ግን ረጅም ርቀት ጉዞና በመሄድም የምናዘወትርበት አካባቢ መልክዓ ምድራዊ ሁኔታው ወጣ ገባ የሆነ፣ የመንገዱም አይነት እንደ ፒስታ፣ ጭቃማ ወይም ኮረኮንች ከሆነ four wheel ተሽከርካሪዎችን መግዛት ይመከራል። ሌላው ተሽከርካሪ ያስፈለጎት ቀለል ያሉ ሸቀጦችን ለማመላለስ ከሆነ በ half van ወይም cargo van category ስር የሚመደቡ ተሽከርካሪዎችን መጠቀም ይመከራል። ሁለተኛ፣ አጠቃላይ ወጪ። አንድን ተሽከርካሪ ለመግዛት ከመወሰናችን በፊት ለተሽከርካሪው የምናወጣቸውን ወጪዎች ከግዢ ጀምሮ ለፍተሻ፣ ተሽከርካሪውን ሕጋዊ ለማድረግ ሂደት፣ ለኢንሹራንስ፣ ያገለገለ ከሆነ ደግሞ ለጥገና የሚወጡ ወጪዎችን አስቀድሞ ማወቅ ላልታሰበ ወጪ ከሚዳርጉ ክስተቶች ይታደገናል። በተጨማሪም ተሽከርካሪው ከተገዛ በኋላ ለነዳጅና በየ5000 ኪሎ ሜትር service ማድረግ ስለሚኖርብን ስለ ወጪዎቹ በቂ ግንዛቤ መያዛችን ተሽከርካሪውን በበቂ ዝግጅት ለመግዛት ያስችለናል። ሶስተኛ፣ የፋይናንስ ምንጭ። ለመግዛት የወሰኑትን ተሽከርካሪ ከፋይናንስ ተቋማት በሚገኝ ብድር ከሆነ የሚገዙት በየወሩ ለተቋሙ ከሚከፍሉት ብር በተጓዳኝ ለመኪናዎ ለነዳጅና ለጥገና የሚያስፈልግ ብር መኖሩን ከግምት ውስጥ በማስገባት የመግዛት አቅምን ማጤን ያስፈልጋል። አራተኛ፣ አዲስ ወይስ ያገለገለ ተሽከርካሪ? አዲስ ተሽከርካሪ የምንለው በሀገር ውስጥ ተሽከርካሪ መገጣጠሚያ ፋብሪካ ለገበያ የቀረበ ወይም official በሆኑና ባልሆኑ dealer ኦች ከውጭ ሀገር የገቡና ከ100 ኪሎ ሜትር በላይ ያልተነዱ ናቸው። አዳዲስ ተሽከርካሪዎች በገበያ ላይ ካሉ ተመጣጣኝ ያገለገሉ ተሽከርካሪዎች አንጻር ከፍ ያለ ዋጋ ቢኖራቸውም ተሽከርካሪዎቹ በአዲስነታቸው የሚሰጡን ጥቅም ከዋጋም በላይ ነው። ነገር ግን ያገለገሉ ተሽከርካሪዎች እጃችን ላይ ከመግባታቸው በፊት ያላቸውን የኋላ ታሪክ ባለማወቃችንና ያገለገሉም ጭምር በመሆናቸው ለተጨማሪ ወጪዎች ይዳርጉናል። ስለዚህም አዲስ ተሽከርካሪ መግዛት ያገለገለ ተሽከርካሪ ከመግዛት እጅጉን ይሻላል። አምስተኛ፣ በገለልተኛ የተሽከርካሪ ፍተሻ ባለሙያ ተሽከርካሪውን ማስፈተሽ። ተሽከርካሪው አዲስም ይሁን ያገለገለ ለመግዛት ከመክፈላችን በፊት በገለልተኛና በታማኝ የተሽከርካሪ ፍተሻ ባለሙያ በተሽከርካሪው ላይ ያሉ ጥሩና ደካማ ጎኖችን ለይቶ ማወቅ ያስፈልጋል። ይህም ለግዢ የሚያወጡት ገንዘብ ተሽከርካሪው ለሚገኝበት የቴክኒክ ሁኔታ ይገባል ወይስ አይገባም የሚለውን ለመወሰን ይረዳውታል። ስድስተኛ፣ ለመወሰን አይቸኩሉ። ተሽከርካሪ መግዛት ትልቅ ጥንቃቄ ይፈልጋል። ከላይ ከጠቀስናቸው መመዘኛዎች በተጨማሪ የተሽከርካሪውን ሕጋዊነት ከሚመለከተው መስሪያ ቤት ማጣራት ያስፈልጋል። እንዲሁም ስለሚገዙት ተሽከርካሪ ከኢንተርኔት ላይ በቂ እውቀት ወይም መረጃ ማግኘት ይችላሉ። ለምሳሌ ለቶዮታ ተሽከርካሪዎች toyodiy.com የተሰኘው ድረገጽ ላይ በመግባትና እዛም ላይ የተሽከርካሪዎትን ሻንሲ ቁጥር ምስሉ ላይ በሚታየው መልኩ በማስገባት ስለ ተሽከርካሪው ትክክለኛነት እንዲሁም ሌሎች ተያያዥ መረጃዎችን ማግኘት ይችላሉ።
ውድ ተመልካቾቻችን፣ የዛሬው የኢትዮ አውቶሞቲቭ ትምህርታዊ ፕሮግራም ይህንን ይመስላል። ጥሩ ግንዛቤ እንደያዛችሁበት ተስፋ በማድረግ ከቀሪ የኢትዮ አውቶሞቲቭ ፕሮግራሞች ጋር መልካም ቆይታ።